በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የቅዱስ እግዚአብሔር ልጆች እንዲሁም የኤዶም ቲዩብ ቤተሰቦች በሀገር ውስጥም ከሀገር ውጭም የምትገኙ በቅዱስ እግዚአብሔር ፍጹም የሆነ ሰላምታ ቃል እንደምን ቆያችሁ? አሜን። በቸርነቱ ብዛት ኃጢአታችንን ሳይመለከት በደላችንን ሳይመለከት ስለ ቃሉ እንድንማማር ቃሉን እንድንሰማ የፈቀደልን የቅዱሳን አባቶቻችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁንልን። እንኳን ከ2017 ወደ 2018 ዓመተ ምህረት በሰላም አሸጋገራችሁ አሸጋገረን እያልን የዛሬውን የኤዶም ቲዩብ መርሃ ግብራችንን እንጀምራለን። የቅዱሳን አባቶቻችን አምላክ መሐሪው ጌታችን እንደ ቸርነቱ ብዛት ቃሉን እንዲገልጽልንና ቃሉን እንዲያስተምረን የእርሱ መልካም ፈቃድ ይሁንልን። እንግዲህ በሀገራችን ኢትዮጵያ በተለየ መልኩ የዘመን መለወጫ የእንቁጣጣሽ በዓል በድምቀት በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ውስጥ ይከበራል ማለት ነው እና መዝሙረኛው ቅዱስ ዳዊት በመዝሙር 65 ከቁጥር 11 ላይ አንተ በቸርነት ዓመታትን ታቀዳጃለህ፣ ምድረ በዳው ሁሉ ስብን ይጠግባል እያለ እንደተናገረ በቸርነቱ ብዛት ዓመታትን አቀዳጅቶን እነሆ ዛሬ አዲሱን ዓመት ለመቀበል ወደ አዲሱ ዓመት ለመግባት ተዘጋጅተን እንገኛለን እና አምላካችን እግዚአብሔር በቸርነቱ ብዛት 2018ን የቸርነት በጎ ነገር የምንሰራበት፣ ከኃጢአት የምንርቅበት፣ ለተቸገሩት የምንደርስበት፣ እኛም ስጋውን በልተን ደሙን ጠጥተን የዘላለም ሕይወት የምናገኝበት ያድርግልን እያልን የዛሬውን መርሃ ግብር እንጀምራለን ማለት ነው። እንግዲህ ዘመን መለወጫ እንለዋለን፣ እንዲሁም እንቁጣጣሽ እንለዋለን፣ እንዲሁም ደግሞ አዲስ ዓመት እያልን እናከብረዋለን ማለት ነው። ይህን በዓል እንግዲህ አምላካችን እግዚአብሔር በፈቀደልን እነዚህን ሁሉ ለማየት እንሞክራለን። እንግዲህ አዲስ ዓመት ለምን ቅዱስ ዮሐንስ ተባለ የሚለውንም ጭምር እናያለን። ኢትዮጵያ የወራት ሁሉ መጀመሪያ መስከረም ነው። ይህም ወር ዘመን መለወጫ፣ እንቁጣጣሽ፣ ቅዱስ ዮሐንስ እየተባለ ይጠራል። ስለ አዲስ ዓመት በተለየ ስም በተለያየ ስሞችና በተለያዩ ሀሳቦች የመጥራት ነገር በሀገራችን ኢትዮጵያ የተለመደ ነውና ታሪካዊ አመጣጥና ስያሜ መነሻ ሀሳቡ ምንድን ነው የሚሉትን ነው የምንመለከተው ማለት ነው። ዘመን መለወጫ ብለን እንጀምራለን። እንግዲህ ዘመን መለወጫ ስንል መስከረም የሆነበት ምክንያት የሀገራችን ዘመን መለወጫ ሀገራችን ከአንዱ ዘመን ወደ አንዱ ዘመን የምትሻገርበት ወርሃ መስከረም እንደሆነ ይታወቃልና መስከረም የሆነበትን ምክንያት እናነሳለን። መስከረም የሆነበት ምክንያት ብርሃናት፣ ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደቶች በጳጉሜ የዓመት ዑደታቸውን በጳጉሜ ወር ጨርሰው በመስከረም ወር ስለሚጀምሩ ነው። ሌሊቱ ከቀኑ ጋር እኩል ሆኖ 12 ሰዓት ሌሊት 12 ሰዓት ቀኑ የሚሆንበትና የሚገጥምበትም ይህ ወርሃ መስከረም ነው። ዓመቱን ጠንቅቀው ቢቆጥሩት 364 ዕለታት 365 ዕለታት ይሆናልና ከዚያ በኋላ ደግሞ እንግዲህ ሊቃውንቱ አባቶቻችን እንደሚያስተምሩን በ600 ዓመታት አንዴ ያቺ የጳጉሜ ወር የጳጉሜ ዕለታት እንደሚጨምሩም ጭምር ይነግረናልና ባጭሩ ግን ወርሃ መስከረም የተመረጠበት ምክንያት ፀሐይ፣ ጨረቃ፣ ከዋክብት ሁሉ የዓመት ዑደታቸውን በጳጉሜ ወር ጨርሰው በመስከረም አዲስ ዑደታቸው የሚጀምርበት እንዲሁም ሌሊቱና ቀኑ እኩል የሚሆንበት ከጨለማው በዚህ በገሃነም ወይም ደግሞ በዓመተ ፍዳ የተመሰለውን ያንን የክረምት ወቅት የጨለማውን ወቅት ጨርሰን አዲስ ብርሃን አዲስ ፀሐይ የምንመለከትበት ይሄ ወር ይሄ ወርሃ መስከረም ነውና ወደ ወርሃ መስከረም ዘመን መለወጫ መጥቶ በወርሃ መስከረም ዘመን መለወጫ ይደረጋል ማለት ነው። እንዲሁም ደግሞ እንቁጣጣሽ በመባል ይጠራል ይህ ዕለትና እንቁጣጣሽ የተባለበት ምክንያትም አንደኛ እንቁ ዕፅ አመጣሽ ብሎ የአበባውን መፈንደቅ፣ የአበባውን ማበብ፣ የአበባውን መታየት ያመለክታል ማለት ነው። እንግዲህ ሁለተኛ ኖህ ለሶስቱ ልጆቹ አህጉራትን በዕጣ ሲያካፍላቸው አፍሪካ ለካም እንደደረሰችው መጽሐፍ ቅዱስ ይናገራልና በአፍሪካ ምድርም ሲገባ በመጀመሪያ ያረፈው በኢትዮጵያ ነበረ። ሀገሪቱም በአደይ አበባ አሸብርቃ ነበረና ጋራው ሸንተረሩ አረንጓዴ ለብሶ አበባዎቹ ከየመሃሉ ፈንድቀው ውሃው ጥልል ብሎ ውብ የሆነ ገጽታ ውብ የሆነ እይታ ነበረውና ያ ወር ደግሞ ወሩ መስከረም ነበረ። በዚህ በወርሃ መስከረም በመሆኑ ደስ ብሎት እንቁ ዕፅ አወጣሽ ብሎ ይህችን ሀገር እንደ ጠራት ይነገራልና እንቁ ዕፅ አወጣሽ፣ አበብሽ፣ ታየሽ ይላታል ማለት ነው። ይቺ ወቅት እንግዲህ እንቁጣጣሽ ብሏታል። ሶስተኛ ደግሞ አንደኛ ነገስት ምዕራፍ 10 ቁጥር 1 ጀምረን ስናነብ ኢትዮጵያዊቷ ንግስተ ሳባ ወይም ደግሞ ንግስተ አዜብ የንጉሱን ጥበብ ከመስማት ይልቅ ማየት ይሻላል ብላ ማየትን መርጣ ወደ ንጉስ ሰለሞን ከብዙ ሰራዊቶች ጋር እጅ መንሻ በመያዝ እንደሄደች ይነገራል። ንጉሱም በደስታ ተቀብሏታል። እርሱም እንቁ ለጣትሽ ብሎ እንኪ ለጌጥ ለጣትሽ ጌጥ ይሁንልሽ በማለት አራት አይነት ቀለም ያለውን በቀንና በሌሊት የሚያበራውን ቀለበት ሰጥቷታል ማለት ነው። ወሩም ወርሃ መስከረም ነበርና ከዚህ በመነሳት እንቁ ጣጣሽ የሚል ስያሜ የተሰጠው እያሉ ሊቃውንት አባቶቻችን ይነግሩናል ማለት ነው። በሶስተኛ ደረጃ ደግሞ ቅዱስ ዮሐንስ እያልን የምንጠራበትን ምክንያት፣ ቅዱስ ዮሐንስ እያልን የምናከብርበትን ምክንያት የምናነሳለን። ሶስተኛው የአዲስ ዘመን ስያሜ ቅዱስ ዮሐንስ ነው። የመጥምቁ ዮሐንስ ተግባር ለዘመነ ወንጌል በር ወይም ደግሞ መነሻ እንደሆነ ይነገራል። በቤተ ክርስቲያን ቅዱስ ዮሐንስ የብሉይ ኪዳኑ የዘመነ ፍዳው ማብቂያ፣ የአዲስ ኪዳኑ መጀመሪያ፣ የአዲስ ኪዳኑ መነሻ ሰው እንደሆነ ይነገራል እና እንዲህም ለኢትዮጵያ አውደ ዓመት መስከረም 1 ቀን እንዲከበር አባቶቻችን ወስነዋል ማለት ነው። ይህም ያ የዮሐንስ መጥምቅ በዓል በመስከረም 1 በመጀመሪያው ቀን እንዲከበርና እንዲደረግ ተናግረዋል ማለት ነው። ድርሳነ ዮሐንስ አፈወርቅ ገጽ 1 እስከ 3ን ስናነብ እናገኛለን። እንዲሁም መጽሐፈ ስንክሳር የመስከረም ወር የተባረከ ነው፣ እርሱም የግብፅና የኢትዮጵያ ዓመቶች መጀመሪያ ነው። የዚህም ወር ቀኑና ሌሊቱ እኩል 12 ሰዓት ነው እያለ ይናገራል። ከዚህም በኋላ ቀኑ እየጎደለ ይሄዳል እያለ እንዲናገር ማለት ነው። በአጠቃላይ ዘመን መለወጫ ከላይ ባየናቸው የተለያዩ ስያሜዎች ይጠራ እንጂ ዘመኑ አዲስ እየተባለ ቢጠራም እንደሚታወቀው የኛ የሰዎች ሕይወታችን ሲታደስ ሕይወታችን ሲቀየር ብዙ አይታይምና መታደስ ያለበት ዘመኑ ብቻ ሳይሆን እኛም ነን መታደስ ያለብን። አዲስ መሆን ያለበት ወርና ወቅቱ ብቻ ሳይሆን የኛ የክርስቲያኖች ስርዓት ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውነታችሁን አታርክሱ የእግዚአብሔር ማደሪያ ነውና ያለ ይናገራልና በመዋዕለ ሥጋዌው ያስተምር ነበረ፣ ይናገር ነበረ። ጌታችን ኢየሱስ ክርስቶስ ሰውነታችሁን አዲስ አድርጉ፣ ሰውነታችሁን አታርክሱ፣ ምክንያቱም የእግዚአብሔር ማደሪያ ነውና ይላል። እግዚአብሔር ደግሞ በባህሪው ንጹሕ ነገርን ይሻልና ማለት ነው። አዲስ ዓመት ሲመጣ በኃጢአት በተንኮል በክፋት የቆሸሸ ሰውነታችንን በንስሐ አጥበን በቅዱስ ቁርባን በመልካም ተግባር አዲስ ሰው ልንሆን ይገባልና ይህንን አዲስ ዓመት መጪውን 2018ን ይበልጡኑ ወደ እግዚአብሔር የምንቀርብበት፣ ይበልጡኑ ከአምላካችን ከእግዚአብሔር ጋር የምንገናኝበት፣ የምንቀራረብበት እንዲያደርግልን የአምላካችን መልካም ፍቃድ ይሁንልን። እንግዲህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሰውነታችንን እንድናድስ እንድንለወጥ እንደነገረን ሁሉ እኛም ልንለወጥ ሰውነታችንን ልናድስና ልንቀይረው ይገባል ማለት ነው። እንግዲህ በዘመነ ኖህ ዓለምን በንፍር ውሃ አጥለቅልቆ ከቆየ በኋላ ዳግመኛ ውሃው የጎደለው በዚህ በወረሃ መስከረም እንደሆነ ይታወቃል። የሕይወታችንንም እንዲሁ አጥለቅልቆ ያለውን ይህንን እርኩስ መንፈስ አጋንንት ሰይጣንን አምላካችን እግዚአብሔር ከኛ እንዲያርቅልን እንጸልይ። በዚህ በኩፋሌ 7:1 ላይ ስናነብ ስለዚህ በዘመነ ኖህ የነበረው ውሃ ስለ መጉደሉ የሚናገር ጥቅስ እናገኛለን ማለት ነው። ሌሊቱም ከቀኑ ጋር ይተካከላል፣ ዓመቱም ጠንቅቆ ቢቆጥሩት 364 65 ዕለታት ይሆናሉ እያለ ሄኖክ በ26 44 ላይ ይናገራልና እነዚህን ሁሉ ማንበብ መጻሕፍትን መመርመር ይሻልና እንደው አዲሱ ዘመን ከመጻሕፍት ጋር በይበልጥ የምንገናኝበት እንዲሆንልን መልካም ምኞታችንን ከወዲሁ እናቀርባለን። ዘመናችንን እንደ ቀድሞ አድሱ እያለ በዚህ በሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 ላይ ይናገራል። ዘመናችን ታድሶ አዲስ ሆነን ዘመናችን ብቻ ሳይሆን እኛም ታድሰን ወደ አዲሱ ዓመት እንድንሄድ የሰላምና የፍቅር እንዲሆንልን መልካም ምኞታችንን እናስተላልፋለን። ልዑለ ባሕርይ ቅዱስ እግዚአብሔር እስከዚህ ሰዓት ድረስ ከኛ ጋር ስለቆየ ስሙ የተመሰገነ ይሁንልን። አምላክን ያየንባት መስታወታችን፣ ከጨለማ ወደ ድነት የመጣንባት የድነት መንገዳችን፣ ስለ አምላክ የምንነጋገርባት ቋንቋችን እመቤታችን ወላዲተ አምላክ ስሟ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር።